ዳመና ስታዘንቡ ፍትሃዊ የክፍፍል ሳይደረግ እንዴት ነው ዝናብ የምታዘንቡት?
አሁን እኔ በፌዴሬሽን ምክር ቤት ያለ ሰው እኔ እንዴት እንደሚወክለኝ አላውቅም። ገብቶሃል?
ለምሳሌ ብሔርህ ከሆነስ በቃ የአንተ ብሔር ነኝ፣ ስለ አንተ ነው ማለቅሰው፣ እዛ ምጮኸው፣ አይገባህም እንጂ አትሰማኝም እንጂ ቢልህ?
ብሔሬ እንግዲህ 27 ዓመት አድርጎ እኔ ጋር የደረሰ አንድ ጠብ ያለ ነገር የለም። ከዚህ በላይ proof ምንድን ነው? ኢትዮጵያ ውስጥ ሁሉ ነገር ተሰብስቦ ጠቅላይ ሚኒስትር አብይ ላይ የተደፈደፈ ይመስለኛል። አሁን
እና ሁሉ እሱ እንዲመልስ
ሁሉ ነገር ለሁሉ ነገር አሁን በአሁኑ ጊዜ ተጠያቂው ምናምናም ጠቅላይ ሚኒስትር አብይ ነው።
ሌላ ሰው እንደሌለ
ተጠያቂውም ተሞጋሹም ተወቃሹም እሱ ሆኗል። እኔ በጣም concentrated ሆነ ሁሉ ነገር አንድ ቦታ የሚለው ለእሱም ለጤናውም ጥሩ አይደለም። ይባስ ብሎ ደግሞ የኦሮሚያ ብልጽግና ከሚሴ ላይ ስላለው የኦሮሞ ሕዝብ መግለጫ ሲያወጣ፣ የአማራ ብልጽግና ከክልሉ ውጭ ስላሉ አማሮች የሆነ ነገር ሲያደርግ አማሮች እያለ ስላደረገ ነው። ኢትዮጵያውያን እያለ ቢያደርግ ችግር የለም፣ ወይም ዜጎች ቢል ስታየው እዚህ ጋር ግራ ይገባሃል።
መግለጫም ሲሰጡ እንደዛው ነው።
አዎ ያን ነገር ስታይ ግራ ይገባሃል።
እንደ
አንድ ፓርቲ ከሆኑ
የአንድ ፓርቲ ባህሪ የላቸውም ነው።
የአንድ ፓርቲ ባህሪ አታይም እዚህ ጋር። የ ethnic ፌዴራሊዝም by design አሁን ባለው አስተሳሰብ ህገ መንግስቱ ላይ ባለው spirit design ሲደረግ መሬት ላስነካው ስትል የሚመጣ ውጤት genocide ነው። መሬት ላስነካው ስትል የሚመጣ economic ውጤት መፈናቀል ነው፣ ድህነት ነው ብዬ ነው ማምነው እኔ። እነሱ ደግሞ የሚሉት አይ TPLF እውነተኛ ፌዴራሊስት ስላይደለ ነው፣ እኛ more ፌዴራሊስት ስለሆንን ነው የሚለው። የብልጽግና ወረቀት የተጻፈ ነው ይሄ ወረቀት። ስለዚህ አሁን እንግዲህ በነካጃቸው ጠቅላይ ሚኒስትሩ ህገ መንግስቱንም ልክ ከብልጽግና ፍልስፍና ጋር እንዲመች አድርገው ማሸት አለባቸው። በትክክል serious ከሆኑ ስለ ብልጽግና፣ ስለ መደመር serious ከሆኑ፣ ስለ ብልጽግና serious ከሆኑ፣ የሚገዳቸው 115 ሚሊዮን ዜጋ ከሆነ፣ ለምሳሌ አንዳንዴ ከኛ ሰፈር ውጡ የሚሉ ሰዎች ኢትዮጵያ ውስጥ ሌላ ሰፈር የሌለ ስለሚመስላቸው ከነሱ ሰፈር የሚሻል በጣም ኢትዮጵያ ውስጥ ነፍ ሰፈር አለ።
ኢትዮጵያን ትንሽ ስለሚያደርጓት።
ኢትዮጵያን ትንሽ የብሔር ፖለቲካ በቃ ኢትዮጵያ ውስጥ ሲወለድ እንደ 83 ይወለድና ሲሞት እንደ ትግራይ ጦርነት ይሞታል። ይሄ life history ነው በቃ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዛሬ ከዶክተር ጋር ነን እንደተለመደው። ምናልባት ዶክተር እንደ ሁልጊዜያችን ወደ ሰሞነኛ ጉዳይ ከመግባታችን በፊት አንዳንዴ አድማጮቻችን ትንሽ ፈገግ የሚያሳይ መልእክት ይልኩልናል። እግር ኳስ ብሔራዊ ቡድናችን አሸነፈ፣ እስኪ ጠይቁልን የትኛው ብሔር ነው ያገባው ብለው የጠየቁን አሉ። እንደገና ደግሞ ዳመና ስታዘንቡ ፍትሃዊ የክፍፍል ሳይደረግ እንዴት ነው ዝናብ የምታዘንቡት? እንደዚህ አይነት ጥያቄዎች ይመጣሉ። ይሄ ያው ጀርባውን ይነግርሃል ያለንበትን ችግር። እሷን ነካ አድርግልና ወደ ሰሞነኛ ጉዳያችን ንግባ።
አይ ስለ ያው አሪፍ joke ነው ማለት joke ኦች ያው ምንድን ነው እኔ ልማታዊ ቀልዶች እና ጥገኛ ቀልዶች የሚባሉ አሉ እና በጣም ልማታዊ ቀልድ ነው ይሄ።
ቀልድ የሚባሉ አሉ ልማት
ምክንያቱም አሁን ሰው ሁሉንም ነገር በብሔር መነጽር የማየት ነገር ውስጥ በብዛት ስለገባ እንደ በሽታ ስለገባ አንዳንዴ አይገርምም እንደዚህ ቢያጆኩ ማለት ነው።
እንደ በሽታ
ግን አየህ አሁን የብሔራዊ ቡድን ምናምን አሪፍ ነው። አንድነት ከሚፈጥሩ ነገሮች በጣም አንዱ ነው። ስለ ብሔራዊ ጦሩ ስትሰማ ብሔራዊ አንድነት ትዝ ይልሃል።
የሚሰማ ስሜት
ብሔራዊ ቡድን ጥሩ ነው እና ገርሞኛል። 4-0 4-1 ምናምን ያሸነፉት እና የባህር ዳር ስታዲየም ደግሞ በጣም እድለኛ ስታዲየም ነው።
4-0
ምክንያቱም የኮትዲቯርን የሚያክል ቡድን በኢትዮጵያ ቡድን የተሸነፈበት ሜዳ ነው አይደል? ኮትዲቯርን ከዓመት ምናምን በፊት ከኮሮና በፊት አሸንፈዋል እዛ ሜዳ ላይ አይደል? በጣም በጣም ገዳም ሜዳ ነው እና እሱ ሜዳ ላይ ነው መቀጠል ያለብን ማለት ነው።
እድለኛ ሜዳ፣ ገደኛ ሜዳ፣
ጥሩ ነገር ነው። ዝናቡ ያው ማለት ስንት ሰዓት ይሆናል የጠቅላይ ሚኒስትሩ ንግግር? በጣም ረጅም ንግግር ነው አይደል?
ረጅም ነው።
እና ብዙ ነገር ነው የተነሳው። Security፣ የህግ የበላይነት፣ የትግራይ ጉዳይ፣ ኢኮኖሚ በጣም ይህ ሁሉ ተብሎ ግን ከሁሉም ውስጥ የሰው ቀልብ የዝናቡ ወሬ ላይ ወደቀ።
የሰው ቀልብ
ይሄ በ communication መልእክቱ አንድ አይነት ሆኖ ልሙጥ ረጅም ሰዓት ከተወራ የሰው mind ብዙ ጊዜ የሚያስታውሰው ወይ የመጀመሪያውን ወይ የመጨረሻዋን ይሆናል። እንዲህ አይነት ወጣ ያለ መልእክት ሲኖር ግን ሌላውን ይተውና ወጣ ያለችውን መልእክት ሰው ይይዛል። ስለዚህ ከዚህ ጋር
ለምንድን ነው ግን እንደው እናንሳውና ወጣ ያለው ለምንድን ነው ለአንተ? ለምሳሌ ዝም ብሎ በባህል ትሰማለህ፣ ዝናብ አታዘንብ፣ ዝናብ አዘንባለሁ ምናምን እንደዚህ።
ነው ቴክኖሎጂው አለ። ለምሳሌ ለማያውቁ ማለት ማያውቁ አድማጮች ካሉ ብዙ ሰው የሚያውቀው ስለሚመስለኝ ነው። ይሄ cloud seeding የሚባል የቴክኖሎጂ አለ። ማለት ደመና ላይ ጨው silver ና silver chloride፣ potassium chloride፣ I think የ sodium chloride እና potassium chloride ቅይጥ፣ እነዚህ ደመና ላይ በሚረጩበት ጊዜ ያረጫጩ method የተለያየ ነው። በአውሮፕላን ከደመናው በላይ ሄዶ መርጨት ይቻላል። በአውሮፕላን ከደመናው ስር የሚረጭ አረጫጭ አለ። ከመሬት ሆኖም generators የሚባሉ የሚረጩ አሉ። በዚህ ቴክኖሎጂ ቻይና፣ እስራኤል ምናምን ይታወቃሉ። የሚቻል ነገር ነው። ቴክኖሎጂ አዲስ አይደለም። እንግዲህ እኛ ሀገር የተሰራበት intention እንግዲህ የሰሩቱ ሰዎች የፕሮጀክቱን ዓላማ በደንብ ያውቁታል። ግን አሁን practical ሆኖ ጠቅላይ ሚኒስትሩ እንዳለው የዝናብ እጥረት ላለባቸው አካባቢዎች ለምሳሌ ይህንን ነገር ማድረስ ምናምን ከተቻለ ይህ ጠቃሚ ነገር ነው ማለት መጥፎ ነገር አይደለም።
ለእኛ ሲሆን ነው ብዙ ሰው እንደ
ነው መጥፎ ነገር አይደለም። በእንትኑ እኔ የሚመስለኝ ሰዎች የጠቅላይ ሚኒስትሩ priority job ነው ወይ ከሚል አንጻር ይመስለኛል ብዙ ሰው አንገብጋቢ ስራ አሁን ሰው ስለ security ስለሆነ mind ውስጥ ያለው ማለት ነው።
አንገብጋቢ ስራ።
እንደ አጋጣሚ ሆኖ ደግሞ ያን ሰሞን የዚህ ያጣዬ የከሚሴና አካባቢው ግጭት ማለትና ጥቃት ጦርነት almost የመሰለ ስለነበረ፣ ሰዎች እየሞቱ ስለነበር፣ ችግር ስለነበረ ሰዎች ይሄ priority ያችን ይሄ መሆን ሲገባው ይሄኛው ነገር መምጣቱ ምናምን። ግን ያን ቀን ብቻ አይደለም እኮ የኮሻ ጉብኝቱ ላይ መሰለኝ ጠቅላይ ሚኒስትሩ ይህን ጉዳይ የተናገረው። እኔ አሁን በእንግሊዝኛ የአፍሪካ ጋዜጦች ዘግበውት ያየሁት እዛ ላይ ነው፣ የደመናውን ጉዳይ ማለት ነው።
የዳመና
አሁን እኔ እሱ የኢኮኖሚክስ ጉዳይ ነው እንጂ የሚቻል ነገር ነው። የኢኮኖሚክስ ጉዳይ ማለት አሁን እዛም ላይ የሆነ ብር ታወጣለህ፣ ግን እሱን የሚያህለውን ብር መሬት ጉድጓድ ውሃ ለመቆፈር ብታወጣስ፣ ወንዝ ለመጥለፍ ብታወጣስ? Because በመጨረሻ የምትፈልገው ውሃ ስለሆነ ማለት ነው። ስለዚህ ከዛ ጋር አወዳድሮ feasibility ው ምኑ ምኑ ነው እንጂ እንደ ቴክኖሎጂ አዲስ ቴክኖሎጂ መውጣቱ መተዋወቁ ምናምን እኔ ክፋቱ አይታየኝም። እኔ ብቸኛ ችግሬ ምንድን ነው? እንዲህ አይነት ነገሮች የመንግስት ስራ ሲሆኑ ነው ደስ የማይለኝ። ምክንያቱም መንግስት ደግፎት private sector የሚሰራው ስራ ነው።
ማን ይስራ?
የውጭ ኩባንያም ይሁን ከፈለገ እኔ የኤሜሬትስ ኩባንያ ሰራ ቢሉት ይሻለኛል የኢትዮጵያ መንግስት ሰራ ከሚሉኝ።
ምን አገኛለሁ ብሎ ስራ
እኮ የሚያገኘው ነገር ካለ ማለት ነው። የሚያገኘው ነገር ካለ economically feasible ከሆነ የውጭ ኩባንያም ቢሆን እኔ የመንግስት priority ስራ ፍትህ፣ ፍርድ ቤት፣ ፖሊስ፣ ጦር ኃይሎች፣ ሰብአዊ መብት ነው ብዬ ስለማስብ ማለት ነው። መንግስት በጣም ወደ ኢኮኖሚ እንትኖች እየተሳበ እንዲህ አይነት ነገሮች ባመጣ ቁጥር ያው ደርግም እንደዚህ አይነት ነገር በጣም ሞክሯል፣ ኢህአዴግም ብዙ ጮኋል። አሁንም ሲባል እኔ ያ part ኡ ነው እንደ አገር ብዙ economic ነገሮች እንደዚህ initiatives መኖራቸው ደስ ይላል። ግን አንደኛ ሁለት ነገር ነው።
ቅድሚያ የሚሰጣቸው ነገሮች
አንደኛ የቅደም ተከተል የቅድሚያ ሁኔታ፣ ሁለተኛ ደግሞ who owns it, who leads it፣ ማን ነው የያዘው፣ ማን ነው የሚመራው፣ ዘላቂነት የሚባል ነገር አለ። በመንግስት የሚሰራ ፕሮጀክት ሲዘልቅ ኢትዮጵያ ውስጥ አይተን አናቅም። ስለዚህ አሁን እኔ የፓርኮቹ ስራ ጥሩ ነው፣ ግን እንዴትም ሆኖ የ private venture የሚሆንበት መንገድ መፈጠር አለበት። ጎርጎራ አሪፍ ነው፣ ኮይሻ አሪፍ ነው፣ ሌላም ይኑር፣ ግን initiative ኦቹ government support እያደረገ legal framework እያስተካከለ private sector ዜጎች በዋነኝነት ባለቤት የሚሆኑበት ካልሆነ በስተቀረ
አመቻችቶ የሚወጣበት ማለት ነው። እንደ መሬት ባንኩ አይነት።
እንደ መሬት ባንኩ አይነት ሊሆን ይችላል። እንደገና ደግሞ ምንድን ነው joint venture አመቻችቶ ከዛ private ኡ take over ሲያደርግ መንግስት withdraw የሚያደርግበት ሊሆን ይችላል። ወይም government ማመላከትና እዚህ ነገር ላይ የምትሰሩ ከሆነ tax ቀንስላችኋለሁ፣ ከቀረጥ ነጻ ታስገባላችሁ፣ ሌሎች support ኦችንም ሰጣችኋለሁ፣ መሬቱን በፍጥነት በነፃ አቀርብላችኋለሁ የሚል ቢሆን ነው እኔ የምመርጠው።
ግን ኢትዮጵያ ለእንደዚህ አይነት ለኢንቨስትመንት ምቹ አይደሉም ከሚባሉት የእንትን ውስጥ የቱ ጋር ትገኛለች?
ወደ መጨረሻ ease of business doing በሚባለው የዓለም ባንክ የቢዝነስ የመስራት ቅለት መለኪያ አለ እና ከ160 70 ሀገሮች ኢትዮጵያ ከ130 ውጭ ነው አካባቢ ነው ያለችው።
እነ ሩዋንዳ ምናምን እንኳን 67ኛ ምናምን ናቸው። የአምና ሪፖርት ነው ወይም የ2 ዓመት ሪፖርት ነው የምልህ። ስለዚህ እሱን ማቅለል ነው የሚሻለው።
ይሄ እንግዲህ ሰላሙን ምናምን ሳናነሳ ነው።
አዎ፣ እኔ ከባባድ ፕሮጀክቶቹን ማመላከቱ ደስ ብሎኛል። ግን አሁን እንዴት አድርጎ ነው ይሄ ነገር የ citizen የሚሆነው፣ የ private የሚሆነው?
የዜጎች የሚሆን፣ የግል የሚሆን።
አዎ ገብቷል። ኢትዮጵያውያን ደጋግመን እንደምንለው ያው አንድ ሰው ብዙ ብር የለውም። ብዙ ሰዎች ግን ትንሽ ብር አላቸው። ሲሰበሰብ ብዙ ብር ነው። ስለዚህ አሁን ባህር ዳርን ከጎንደር የሚያገናኝ ራዕይ በጣም አሪፍ ነው፣ ጥሩ ነው። በቃ technically የሚቻል ከሆነ ጥሩ ነው። ዝም ብሎ ሳይቻል ያለው አይመስለኝም ጠቅላይ ሚኒስትሩ እንግዲህ ሲገባኝ። ስለዚህ አሁን ይህንን እንዴት አድርገህ የ citizens፣ የዲያስፖራውም ሀገር ውስጥ ያለውም ዜጋ፣ የኩባንያዎች፣ የሀገር ውስጥም የውጭ ሀገር ኩባንያም አድርገኸው የቢሊየን ዶላር ኢንዱስትሪ እንዲፈጠር ማገዝ፣ የመንግስት ስራ ፍትህ፣ የመንግስት ስራ መልካም አስተዳደር፣ የመንግስት ስራ ፖሊስ፣ ፍርድ ቤት፣ አቃቤ ሕግ፣ ቀጭን ጦር እዚህ ላይ እያተኮረ ሌላውን ኢኮኖሚውን መደገፍ።
ቀጭን ጦር ማለት ምን ማለት?
ቀጭን ጦር ማለት ያልተንዛዛ ወጪ የማይበላ professional ጦር ማለት ነው።
በቴክኖሎጂ የታገዘ።
በቴክኖሎጂ የሚጠቀም። አሁን እዛ ላይ የጠቅላይ ሚኒስትሩ አስተሳሰብ አሪፍ ነው። እዛ ላይ አሁን ጦሩ እንትን ነው፣ ግን ያው ጦሩ የሚጠቀማቸው ቴክኖሎጂዎች ሁሉም ቦታ መስራት አለባቸው። ሁሉም ቦታ ችግር ባለበት መስራት አለባቸው።
እስኪ በዛው የጠቅላይ ሚኒስትሩ ንግግር ላይ ብዙዎች ኢትዮጵያን አያውቋትም የሚል ምን ታዝበው ይመስልሃል?
እኔ ጥሩ ነው እላለሁ። እሱ ማለት
ኢትዮጵያን ካለማወቅ የመጣ ነው።
አይ እሱ እንኳን የኢትዮጵያ የፖለቲካ ችግር እንኳን ኢትዮጵያን ካለማወቅ ሳይሆን ከተበላሸ ትርክት የመጣ የብሔር ፖለቲካ ችግር ነው። እርግጥ የብሔር ፖለቲካውም ችግር ኢትዮጵያን ካለማወቅ ጋር ይገናኛል። ታሪኳን፣ ጂኦግራፊዋን ካለማወቅ፣ ያላትን resource ካለማወቅ፣ ያላትን potential ካለማወቅ ገብቷል። ለምሳሌ አንዳንዴ ከኛ ሰፈር ውጡ የሚሉ ሰዎች ኢትዮጵያ ውስጥ ሌላ ሰፈር የሌለ ስለሚመስላቸው ነው። ከነሱ ሰፈር የሚሻል በጣም ኢትዮጵያ ውስጥ ነፍ ሰፈር አለ።
ኢትዮጵያን ትንሽ ስለሚያደርጓት ደጋግመን ተናግረናል።
ኢትዮጵያን ትንሽ ስለሚያደርጉ።
ምናልባት የስንት ሀገሮች ድምር እንደሆነች።
አዎ፣ የሶስት ትልልቅ ሀገሮች የጀርመን፣ የፈረንሳይና የእንግሊዝ ድምር ናት። በጣም ትልቅ ሀገር ነው። ለምሳሌ እኛ በኢትዮ ስኳር ኦሞ አካባቢ ያለውን፣ ደቡብ ኦሞ ኢትዮጵያና ኬንያ የሚዋሰኑበትን አካባቢ ያለውን የስኳር መሬቶች እና የስኳር ፋብሪካ ፕሮጀክቶች ለማየት እና ሌላም የእርሻ መሬት ለማየት ያን አካባቢ ደጋግመን አይተናል። ያን አካባቢ ብቻ እንኳን ስታየው ያለው ውሃ መሬት ቢገናኙ ኢትዮጵያን መግበው ለሌላ ዓለም ይተርፋሉ።
እስኪ እንግዲህ በዚሁ ወደ ሰሞነኛ ጉዳያችን እንመጣ። እኔ በግሌ ፓርላማው ፓርላማ አልመስልህ ብሎኛል። ማለት የ110 ሚሊዮንን ሕዝብ ጉዳይ የሚነሳበት መድረክም ሆኖ አላገኘሁትም። ግን ትንሽ ወደኋላ መለስ በልና የ30 ዓመት የፓርላማ ታሪካችን ምን ይመስላል ለመሰለህ የማነሳልህ ምርጫ ደርሷል። ይሄ ፓርላማ በእንደዚህ አይነት format ነው ወይ የሚቀጥለው? Format እንበለው ሌላ ምንድን ነው በአማርኛ ምን በቅርጽ አውድ ነው ወይ የሚቀጥለው? እስኪ ይሄን የ30 ዓመት
ግን ያው አንተ ምንድን ነው ግን የሰሞኑ ፓርላማ ለምን ገረመ? ያው እኮ ነው የኢህአዴግ ፓርላማ ነው። የኢህአዴግ ፓርላማ ደግሞ ያው ኢህአዴግ በዘመኑ ኢትዮጵያ ላይ ያው አንዱ ትልቁ የሰራው ስህተት ምን መሰለ? ፓርቲ እና መንግስት አይለያዩ። እንደገና ደግሞ መንግስት ወደ መንግስት ስትመጣ ደግሞ መንግስት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አለው አይደለ? ህግ አውጪውና ህግ አስፈጻሚው ተለያይተው አያውቁም። ማለት አንድ ናቸው።
ለምሳሌ የፍትህን ጉዳይ ጠቅላይ ሚኒስትሩ ናቸው መመለስ ያለባቸው። የሰብአዊ መብት ጉዳይ
እሱ አሁን የፓርላማ የውይይቱ format ነው። እኔ እንግዲህ ኢትዮጵያ ውስጥ እንግዲህ ባየነው በመለስ ጊዜም እንትኖቹ ምንድን ነው
ለዚህ ነው ጠቅላይ ሚኒስትሩን አባላቱ የፓርላማ
አባላቶቹ የሆነ ጥያቄ ይጠይቃሉ፣
ጠቅላይ ሚኒስትሩ ይመልሳል።
ጠቅላይ ሚኒስትሩ ይመልሳል።
ከዛ በቃ
እንደውም በአሰራር ደንቡ መሰረት መሰለኝ ከ2 ቀን በፊት በጽሁፍ አፈጉባኤ ጽህፈት ቤት ማስገባት አለብህ የሚባል ነገር አለ።
ጥያቄያቸውን ጥያቄን
ከዛ ውጭ ግን በጽሁፍ ይዘህ መጥተህ ፓርላማ ውስጥ እንዲያታነብም የሚሉት ነገር አለ። አሁን እኛ ሲያነቡ አይተናል፣ ያነባሉ። አብዛኛው ነገር ዝም ብሎ ቀድሞ prearranged ይመስላል። አንደኛው ነገር እሱ ነው። እኔ ግን ብዙም የማይመስጠኝ በቃ የፓርላማ አባላት በሙሉ ይጠይቃሉ፣ ከዛ ጠቅላይ ሚኒስትሩ ይመልሳል። ይሄ አሁን በመለስ ጊዜም እንዲህ ነው፣ በጠቅላይ ሚኒስትሩ ጊዜም አሁንም እንደዚህ ነው፣ በጠቅላይ ሚኒስትር ኃይለማርያም ጊዜም እንደዚህ ነው።
እኔ አሁን እሱ format personally ብዙ አይመስጠኝም። እንግዲህ በምን አስበው
ግን ሁለት ዙር አለው ይሄኛው፣ ቢያንስ ሁለት ዙር፣ የመጀመሪያው ከተመለሰ በኋላ ቀጥሎ
እንደገና በፊትም እንደዚሁ ነው፣ በፊትም እንደዚሁ ነው። እና ቢያንስ ቢያንስ እኔ አሁን እንደው አለ አይደለ የድሮ ለምሳሌ የደቡብ ፓርላማ ከ92 እስከ 97 እኔ ገባ ነበር የደቡብ ፓርላማ።
እሺ፣ አሃ ትገባ ነበር ፓርላማ?
አዎ፣ ቢሮ ኃላፊዎች ይገባሉ።
አባል ባትሆንም?
አባል ባትሆንም ምንም ባትሆንም ቢሮ ኃላፊ ከሆንክ ፓርላማ ትገባለህ።
ገብታችሁ ምን ነው የምታደርጉት?
ከዛ ፕሬዚደንቱ ያው በሀገሪቷ ደረጃ ቢሆን ጠቅላይ ሚኒስትሩ ማለት ነው ሪፖርት ያቀርባል። ከዛ ሪፖርቱ ላይ የፓርላማ አባላት ጥያቄ ይጠይቃሉ። ጥያቄ ሲጠይቁ technical የሆኑ sectorial የሆኑ፣ ለምሳሌ እኔ ኤድስ ቢሮ ኃላፊ ነኝ። ስለዚህ ኤድስ related ጥያቄ ከተጠየቀ ኃይለማርያም ያኔ ጠቅላይ ሚኒስትር ኃይለማርያም ናቸው የክልሉ ፕሬዚደንት እና ኃይለማርያም አዎ ይመልስና ለተጨማሪ አሁን ለተጠየቀው ጥያቄ ለተጨማሪ ማብራሪያ ኤድስ ቢሮ ኃላፊው እዚህ ስላለ ብሎ ለእኔ እድል ይሰጣል ማለት ነው።
የደቡብ ማብራሪያ
ለእኔ ለፓርላማው አብራራል። የግብርና ጥያቄ ሲጠየቅ አንዳንድ ነገሮችን ከመለሰ በኋላ ለሌሎች ተጨማሪ technical ነገሮች እንደውም በዚህ ጉዳይ ላይ እኔ ምንም አልልም፣ ሪፖርቱን ሰምታችኋል፣ ግብርና ቢሮ ኃላፊው እዚህ ስላለ ብሎ ግብርና ቢሮ ኃላፊው መልስ ይሰጣል። እንደዚያ አስታውሳለሁ። አሁን ከ93 እስከ 98 በነበረው የደቡብ ፓርላማ ማለት ነው። እኔ at least አሁን ለምሳሌ የጠቅላይ ሚኒስትሩ ሪፖርትና ጥያቄና መልስ ብቻ ነው በሬዲዮ በደንብ covered ሆኖ ዜጎች የሚሰሙት በፓርላማው ማለት ነው። ግን ሌላውን አስፈጻሚም እኮ ፓርላማው ይጠይቃል። ለምሳሌ ፍትህ ቢሮ የፍትህ የጠቅላይ አቃቤ ሕጉ ሪፖርት አድርጎ መድረክ የሚኖራቸው ይመስለኛል። የግብርናውም እንደዛው። ስለዚህ እኔ እሱኛውም televised መሆን አለበት እላለሁ። Sectoral የሆነው ማለት ተቋማቱ በደንብ የሚጠየቁበት።
ተቋማቱ
ለምንድን ነው አሁን ኢትዮጵያ ውስጥ ሁሉ ነገር ተሰብስቦ ጠቅላይ ሚኒስትር አብይ ላይ የተደፈደፈ ይመስለኛል። አሁን
እና ሁሉ እሱ እንዲመልስ
ሁሉ ነገር ለሁሉ ነገር አሁን በአሁኑ ጊዜ ተጠያቂው ምናምናም ጠቅላይ ሚኒስትር አብይ ነው።
ሌላ ሰው እንደሌለ
ተጠያቂውም ተሞጋሹም ተወቃሹም እሱ ሆኗል። ይሄ በትክክለኛ አሰራር ልክ አይመስለኝም። ተቋሞቹ መጠየቅ አለባቸው። ገባ የሆነ ነገር ሲሆን በቃ ጠቅላይ ሚኒስትር አብይ እንዴ chief of justice ዋ የታለች? መስማት አለብን። እነሱ ሲጠየቁ የአቃቤ ሕጉ ፍትህን በተመለከተ መስማት አለብን። ግብርና ሚኒስትሩ፣ ፋይናንስ ሚኒስትሩ፣ ብሔራዊ ባንክ governor ኡ የሀገሪቷ macro economy እና ሌሎች ነገሮች ምን እየሆኑ እንደሆነ መስማት አለብን።
ፖሊስ ፖሊስ
ፌዴራል ፖሊስ አዛዥ፣ ሰላም ሚኒስትሯ፣ ሌሎቹም seriously መስማት አለብናል። Even ጠቅላይ ሚኒስትሩም ይሄንን ይሄ ሚኒስቴር ነው የሚጠየቀው ብሎ መጠየቅ ያለባቸው ይመስለኛል። እንግዲህ detail ኡን ተወካዮች ምንድን ነው ሚኒስትሮች ምክር ቤት ይሰሩበት ከሆነ ሊሆን ይችላል፣ አላቅም። ግን እኔ በጣም concentrated ሆነ ሁሉ ነገር አንድ ቦታ የሚለው ለእሱም ለጤናውም ጥሩ አይደለም ማለት ስራ more እንትን ይመስለኛልና delegate ደግሞ መሆን አለበት።
ስራ ይበዛባቸዋል።
ሁሉም ሰው መጠየቅ አለበት። መንግስት ውስጥ ያለው ሰው በሙሉ በተለይ ትልልቅ አመራር በተቋም ደረጃ ያሉት ሁሉም ተቋም መጠየቅ አለበት። ገብቷል። ሰብአዊ መብት ኮሚሽን አለ። ያ ኮሚሽን ብዙ ነገር መጠየቅ አለበት። የጠቅላይ ፍርድ ቤት አለ፣ መጠየቅ አለበት። ጠቅላይ አቃቤ ሕጉ አለ፣ መጠየቅ አለበት። ፍትህን security ን በተመለከተ የ security agency መስሪያ ቤት አለ፣ ሰላም ሚኒስቴር አለ። እነዚህ በሙሉ የሚጠየቁበትንና ምን እየሰሩ እንደሆነ even ፓርላማም እነዚህ አካላት በህግ አውጪው ሲጠየቁ የምንሰማበት condition መኖር አለበት። ነገር ግን አሁን ይሄ እድሜውን የጨረሰ ፓርላማ ስለሆነ ብዙ ብዙ መደነቅም መጠበቅም የለብንም።
አዎ።
ምክንያቱም አንዳንዶቹ ጥያቄዎች እኮ ብልጽግና አባል ሆነው አንዳንዶቹ ያው የብልጽግና አባላት ናቸው የሚጠይቁት የነበረው ጥያቄ ግን የብሔር ጥያቄ ነው የሚጠይቁት፣ የብሔረሰባቸውን የሰፈራቸውን አይነት ነገር እሱ ምናልባት አንድ የምናነሳው ነገር ይሆናል።
እስኪ አሁን ምናልባት ወደዛ እንመጣበታለን። ወደ ብልጽግና የብሔር ነው የሀገራዊ ፓርቲ ነው የሚለውን እናነሳለን። ግን ከዛ በፊት እንደው የ30 ዓመቱን የፓርላማ ለአድማጮቻችን እንደው ግልጽ እንዲሆን ቅድሚያ የሚሰጣቸው ጉዳዮች ነበሩ ሲነሱ የነበሩት የግጭት አይነቶች
No፣ ፓርላማ puppet ነው የእኛ ሀገር ፓርላማ በ nature ኡ ፓርላማ የሚገቡ ሰዎችም በብዛት ያው ደካማ ሰዎች ናቸው።
በባህሪው አሻንጉሊት ነው።
በአንድ ወቅት ብቻ ትንሽ ፓርላማው ቢያንስ የተወሰኑ ተቃዋሚዎች ገብተው ትንሽ ሞቅ ሊል ሞክሮ ነበር ከ97 በኋላ የነበረው ፓርላማ።
ግን ሞቅ ማለት ያለበት የግድ ተቃዋሚ ሲኖር ነው ወይ ተፎካካሪም ብለው የሚሞቀው ማለት ሌሎች
Naturally ግን እንደዛ ነው። Naturally እንደዛ ነው። ሌላው ግን አንድ ወሳኙ ነገር ምን መሰለ፣ ሰሞኑን እኛ አሁን ፓርላማ የሚገቡ ሰዎች ሲመረጡ ምንም አይነት ይሁኑ የማንም ፓርቲ ይሁኑ ሰዎች ከፓርቲ ባልተናነሰ ደረጃ ያው Committed የሆኑ የፓርቲ ሰዎች የፓርቲያቸውን ሰው ነው የሚመርጡት፣ የታወቀ ነው። ግን undecided voters የሚባሉት ፓርቲ የሌላቸው መራጮች ወይም already ይሄ የኔ ፓርቲ ነው፣ እሞትለታለሁ፣ እወደዋለሁ ምናምን የሚሉት የሌላቸው፣ አምንበታለሁ የሚል የሌለ ሰው ይበዛል ኢትዮጵያ ውስጥ። ይሄ የሚበዛው ሰው ሲመርጥ ቢያንስ ወንጀል ውስጥ ያልተሳተፉ፣ በጣም ብሔረተኛ ያልሆኑ፣ ማለት በዜጋ በግለሰብ ነፃነት የሚያምኑ፣ በሀገር በኢትዮጵያ የሚያምኑ፣ ወንጀል ውስጥ ያልተሳተፉ፣ ሰርተው የሚኖሩ፣ በተነጻጻሪ የተማሩ እንዲህ አይነት ሰዎችን ይምረጥ አልን አይደል? ሰሞኑን የሚመርጥ ማለት በብሔር ፖለቲካ ካመኑ፣ በብሔር ፖለቲካ ካመንክማ ምን ብዬ ነው መርጠው?
በብሔር ቢያምኑ ግን ምንድን ነው ችግሩ?
ምን እንዲያደርገኝ? እኔን አያቀኝም፣ እኔን አያቀኝ።
ወደ ሃይማኖትም እየመጣን እኮ ነው። ምን
ስለዚህ እኔ ሉዓላዊ ግለሰብ ነኝ። እኔን ማያቀኝ ሰውዬ ምን ብዬ መርጠዋለሁ? እኔ ግለሰብን የሚያውቅ ሰው ነው መርጠው። ገብቶሃል? ስለዚህ ያ ነው አሁን even እነዚህ ነገሮች የሚያሟሉ አልን አይደለ? ይሄ ለምን መሰለ፣ እንደዚህ አይነት ሰው አንዳንድ ጊዜ ወሳኝ አገራዊ የእውነት ጉዳዮች ሲመጡ ፓርቲው ቢሳሰት እንኳን ከፓርቲው አቋም ውጭ የሚቆሙ ሰዎች ማለት ነው። ለምሳሌ በአሜሪካኖቹ በዶናልድ ትራምፕ በጥባጭነት ምክንያት Capitol Hill ኮንግረስ የተደበደበ ጊዜ እዛ ትራምፕ impeach ይደረግ ይከሰስ ምናምን ሲባል ዲሞክራቶቹ በሙሉ ይከሰሳሉ።
ሲበጠበጥ
ግን የዲሞክራቶቹ vote አይበቃም ነበር ይከሰስ ለማስባል። የተወሰኑ ሴናተሮች እንደ እንትኖች ምንድን ነው Republican congressmen ደግሞ and women እነሱ ደግሞ ደገፉ ዲሞክራቶቹ ማለት ነው።
ሪፐብሊካን
በእውነተኛ ጉዳይ ላይ ከፓርቲያቸውም ውጭ ሆኖ no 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 የፓርቲ ተሳስቷል፣ እውነቱ ይሄ ነው ብለው፣ እንግዲህ ይሄ ideal ሊመስል ይችላል፣ ቅንጦት ሊመስል ይችላል። አሁን ለእኛ አድማጮች ብዙ ሰው ግን የሚቻል ነገር ነው።
ለምን ቅንጦት ይሆናል?
ግን የሚቻል
ሰዎች አሁን ፓርላማው የሰዎች ስብስብ ከሆነ ለምን አይሆንም?
የጥሩ ሰዎች ስብስብ ከሆነ አንደኛ ፓርቲያቸውን መጀመሪያውኑ ወደ ጥሩ አቅጣጫ ይመራሉ እነዚህ ሰዎች። ሁለተኛ አንዳንዴ ገፍቶ ፓርቲው በሆነ interest ፓርቲው ላራምድ ቢል እንኳን አባላቶቹ ምን ሊሉ ይችላሉ? ይሄ አይደለም፣ ይሄ ትክክለኛው የኢትዮጵያ interest ይሄ ነው፣ የሀገር interest፣ የፍትህ interest ከእውነት ጋር የሚያቆም ነገር ብለው ሊከራከሩ ስለሚችሉ ሰው ጥሩ ሰው ይብዛ የሚባለው እኮ ለዛ ነው።
No ማለት አይሆንም።
ከዚህ በፊት ያለው እንግዲህ በፊት የሽግግር ጊዜ ፓርላማው ያው ኢህአዴግ TPLF እና EPRDF በአጠቃላይ ሰዎችን pick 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 አድርገው ሰብስበው የፈጠሩት group ነው። ለእነሱ የሚመቻቸውን ሰው እንጂ ምንም የሰው ተወካይ ያልነበረው ነው። ከዛ ህገ መንግስቱ ከጸደቀ በኋላ እንግዲህ በስነ ስርዓት የተካሄደው የመጀመሪያው ምርጫ 87 ማንም ሰው ብዙ የሚያውቀው አይደለም። Again ያን ጊዜም ቢሆን ያው የአንድ ፓርቲ ሰዎች ናቸው። 92 ነው መጀመሪያ እንግዲህ ተቃዋሚዎች challenge ማድረግ የጀመሩበት ጊዜ የሚመስለኝ። አንዳንድ ዞኖች ላይ ኢህአዴግ 100% ቢሸነፍም ግን ብዙ ሰበብ ፈጥሮ local administration ኑን ለእነዚህ ፓርቲዎች ላለመስጠት፣ ለምሳሌ ሀዲያ ዞን፣ ከምባታ ዞን 100% ተሸንፎ ኢህአዴግ ግን የሌለ ህግ አምጥቶ ከዛ የወረዳ ፓርቲ የወረዳ ምርጫ ያሸነፈ ነው አካባቢውን የሚያስተዳድረው ብሎ እንደገና
አዲስ ህግ ወጥቶ ማለት ነው።
mix ያደረጉት። ማለት በፊት understanding ኡ የለም። ከዚያ በኋላ የወረዳው ምርጫ ሲመጣ ደግሞ ቀጠቀጧቸው፣ አስወጧቸው በግድ ማለት ነው። ከዛ ዞኑን 97 ላይም እንደዚሁ 100% እዛ ተሸንፏል ኢህአዴግ። ስለዚህ ፌዴራል ፓርላማው ግን ያኔም ቢሆን በዋነኝነት በአንድ ፓርቲ የተያዘ ነው። ከዛ 97 የምታውቀው ነው። Major ትልቅ ድምፅ ያሸነፈው group በተፈጠረ ግጭት እስር ቤት ገብቶ ከዛ ሌሎች ተቃዋሚዎች ገብተው ትንሽ ከሌላ ጊዜ ሻል ያለ የተቃዋሚ ውክልና ቢኖረውም ፓርላማው ግን ያው ነው። 2002 ያው ዝነኛው የምታውቀው 96% ነው የሚባለው፣ 99 ነጥብ እና 96 ምናምን percent አንድ ሰው ብቻ ግርማ ሰይፉ ብቻ የነበረበት ዝነኛው ፓርላማ ነው እሱ ደግሞ ማለት ነው።
የነበረበት
አሁን እዛ ፓርላማ ውስጥ አንተ አሁን ምን ትጠብቃለህ? አሁን የዛ ፓርላማ ከኢህአዴግ ባህሪ አንጻር የዛ ፓርላማ አስፈላጊነቱ ራሱ አይታይም።
አንድ አይነት ነገር፣ አንድ አይነት ሰዎች።
አዎ በቃ ከዛ 2007ቱ ደግሞ የባሰ ነው። አንድ ተቃዋሚም የለውም። 100% ኢህአዴጎች ናቸው። ስለዚህ አሁን ኢህአዴግ በመጀመሪያ centrally በፓርቲ ጽህፈት ቤት የተወሰነውን ውሳኔ ነው ለይስሙላ ለውሸት ፓርላማ የሚያመጣው። Practically ፓርላማ የለም።
እውነታውን ግን መሬት ላይ አሁን ያው ህዝብ እያታለልክ እንደሆንክ፣ የትም እንደማትደርስ እያወክ፣ መጨረሻ ላይ ደግሞ እንደምትወድቅ ማለት አይታወቅህም? እንዴት ይሄን መረዳት አቃታቸው?
ነው ስለ የሆነ dictators እኮ የሚታወቁት ምንድን ነው? Power ያታልላል ይላሉ ፈረንጆች። Power deceives ይላሉ።
ያታልላል፣
Absolute power deceives absolutely ይላሉ። ይሄ ጉልበት ያታልላል፣ ፍጹም ጉልበት ደግሞ ፍጹም ያታልላል።
ያለህ ይመስልሃል።
በቃ ፍጹም ያታልልሃል። በቃ ማለት እንትን ነው። ሌላው ደግሞ ምንድን ነው፣ የእኛ ሀገር ሰው ልክ ፕሮፌሰር መስፍን እንዘጭ እምቦጭ የሚለው መጽሐፋቸው ላይ በደንብ እንዳስቀመጡት ማለት ነው፣ የእኛ ሕዝብ ሲጨቆን ሲረገጥ ምናምን ዝም ነው የሚለው። ዝም ሲል ደግሞ ከፈለገ ዝም ብቻ አይደለም ሊያጨበጭብልህም ይችላል።
ይዞ ሲሄድ ማለት ነው እንደ ውሃ አሳስቆ ሲወስድ።
አዎ በቃ ዝም ይልሃል ወይም ደግሞ ዝም ብሎ ያጨበጭብልሃል። Because ለምን መሰለህ? ምክንያቱም resist ማድረግ በጣም አላስፈላጊ ዋጋ ሲያስከፍል ያያል። ስለዚህ ዝም ይላል ወይም ደግሞ የውሸት ያጨበጭብልሃል፣ ግን እስኪያጋድል ነው የጠበቀው። እና ይህንን ባህሪ ፕሮፌሰር መስፍን ማድፈጥ የሚሉት ማለት ነው። ያደፍጣል። የኛ ሰው አድፍጦ ይጠብቀሃል። ጋደል ያልክ የመሰለው ቀን በመጥፎ መንገድ ነው የሚበቀል እና ይሄ መጥፎ ነው። ስለዚህ አሁንም ሰዎች ብዙ ጊዜ ዝም ስላሉ ተቀበሉ ማለት አይደለም። ስላጨበጨቡልህም እንደው ከምር ደግፈዋል ማለትም አይደለም። ስለዚህ እሱ ጥንቃቄ ይጠይቃልና የእኛ ፓርላማ እንደምትመኘው የሌላ አይነት ሀገር አይደለም። ለዚህ ነው አሁን ህገ መንግስት በደንብ ሪፎርም ተደርጎ ፓርላማው ባለ ሁለት ቤት ፓርላማ በስነ ስርዓት ማለት ነው፣ ሴኔትና ኮንግረስ የሚባለው ህግ አውጪ፣ ህግ መወሰኛና ህግ ማውጫ ምናምን ምክር ቤቶች ያሉት በስነ ስርዓት ንጉሱ ጊዜ እንደነበረው አይነት እንደማለት ነው።
አሁን ምንድን ነው እንዴት?
አሁን ያለውም ባለ ሁለት ነው፣ ግን አንደኛው ፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ውስጥ እኮ ብሔረሰቦች ናቸው የተወከሉት። እንዴት ነው የተወከሉት? እግዚአብሔር ብቻ ነው የሚያውቀው።
እንዴት?
እኔ አላውቅማ እንዴት ነው የተወከሉት። አሁን እኔ በፌዴሬሽን ምክር ቤት ያለ ሰው እኔ እንዴት እንደሚወክለኝ አላውቅም። ገብቶሃል?
ለምሳሌ ብሔርህ ከሆነስ በቃ የአንተ ብሔር ነኝ፣ ስለ አንተ ነው ማለቅሰው፣ እዛ ምጮኸው፣ አይገባህም እንጂ አትሰማኝም እንጂ ቢልህ?
እንዴ ብሔሬ እንግዲህ 27 ዓመት አድርጎ እኔ ጋር የደረሰ አንድ ጠብ ያለ ነገር የለም። ከዚህ በላይ proof ምንድን ነው? ገብቶሃል? ማለት ይሄ ምትን ነው ማለት እኔ ልክ actually የኢትዮጵያ ህገ መንግስት እንደዛ ነው። በቃ የኢትዮጵያ ህገ መንግስቱ ራሱ የብሔሮች ህገ መንግስት እኮ ነው። የዜጎች አይደለም፣ የግለሰቦች አይደለም። የ110 ሚሊዮን ኢትዮጵያውያን ህገ መንግስት አይደለም፣ የሆኑ ቡድኖች ህገ መንግስት ነው። ስለዚህ እንግዲህ እሱ ያው መሰረታዊ የሆነ የአስተሳሰብ ልዩነት በእኛና እንደዛ በሚያስቡ ሰዎችና በእኔ መሀል አለ። ምን ማድረግ ትችላለህ? እኔ ግን ይህንን ስል ዝም በመሰለኝ ደሳለኝ ሳይሆን በምክንያታዊነትና ሳይንስ በአንድ እግር ያለው ሰው ነው በሚል ማለት ነው። ያለው ሰው ነው ያለው ግለሰብ ነው። 115 ሚሊዮን ኢትዮጵያውያን ዜጎች ናቸው ያሉት። እነዚህ ዜጎች በህይወት የመኖር፣ ንብረት የማፍራት፣ የመዘዋወር፣ ያገኙትን ንብረት ደግሞ ደስታን የመሻት መብት አላቸው። በፈለጉት የሀገሪቷ ክፍል የመኖር፣ ንብረት የማፍራት፣ የመምረጥ፣ መመረጥ መብት አላቸው። አንድም ዜጋ ከአንድም ዜጋ በምንም አይበልጥም አያንስም። ሁሉም ዜጋ እኩል ነው በማንኛውም ቦታ ብዬ ነው እኔ የማስበው። በዚህ ህገ መንግስት ደግሞ ዜጎች ሁለት አይነት ናቸው። በብሔሬ በሚሉት አካባቢ አንደኛ ዜጋ ናቸው። ብሔሬ በማይሉት አካባቢ ሁለተኛ ዜጋ ናቸው። እውነቱ ይሄ ነው። ይህን ማንም መካድ አይችልም። ስለዚህ እንዲህ አይነት ሀገር ደግሞ በዓለም ላይ የለም። እንኳን ብሔሬ ብሔሬ በሚለው ቀርቶ ከሌላ አገር ተሰደህ ሄደህም the moment የዛን ሀገር ዜግነት ስታገኝ እኩል ዜጋ ነው። ከኢትዮጵያ በ DV ሄዶ አሜሪካ የሆነው ሰውና አሜሪካን family ዎቹ ከእንግሊዝ migrate አድርገው በ17 ምናምን በ17ኛው ክፍለ ዘመን የሄዱ እንግሊዛዊና አሁን በ DV ሄደ ኢትዮጵያዊ በአሜሪካ ዜግነት እኩል ናቸው። ምንም የሚለያዩት ነገር የለም። ስለዚህ ኢትዮጵያ ውስጥ ይሄ ግን የለም። ስለዚህ ይሄ ደግሞ ያደረገው ህገ መንግስቱ ስለሆነ ህገ መንግስቱ መስተካከል አለበት የምንለው በምክንያት ነው።
እሺ እንግዲህ ቅድም ከመግባታችን በፊት ሳነሳልህ ትንሽ ፓርላማ ውስጥ የሚገኙ ሰዎች ምን አይነት ሰዎች መሆን አለባቸው ስል ማንም ማንም መሆን ይችላል ነው ያልከኝ።
No፣ መምረጥ መመረጥ በሚለው የህገ መንግስቱ ህግ ምንድን ነው? ለመመረጥ 22 ዓመት ነው መሰለኝ ህገ መንግስቱ የሚለው።
እድሜ
ለመምረጥ 18፣ 22 ዓመት የሞላ ማንም ሰው ለመመረጥ ይችላል።
ተማር አትማር
ተማር አትማር፣ አዋቂ ሁን ድሃ ሁን ሌባ ሁን የመራጩ ጉዳይ
ከተመረጥክ ትገባለህ።
በቃ መራጩ ነው መርጦ። አየህ፣ ለዚህ ነው ነፃነት በደንብ ከሰፈነ፣ የህግ የበላይነት ካለ፣ ምርጫ ነፃ፣ ፍትሐዊ፣ ታማኒ ከሆነ ዜጎች የተሻለውን የመምረጥ መብት አላቸው።
ነፃነትም አላቸው።
እኮ መብት አላቸው፣ እድል አላቸው።
የተሻለውን። ስለዚህ ያን ነው የምታደርገው። በህግ ግን የምታስቀምጠው 22 ዓመት የሞላ ማንም ሰው መመረጥ ይችላል። አለቀ። ከዛ የተሻለውን መምረጥ የዜጎች እንትን ነው።
ስለዚህ ችግር የለውም ነው የምትለኝ?
አዎ፣ ችግር የለውም።
እስከተመረጥክ ድረስ ምንም ብትሆን የዛ ገጽታ ነው ማለት እንችላለን።
አዎ፣ አዎ።
አሁን
አይደለም፣ it is not ማለት ዜጎች የተሻለ የመምረጥ እድል አግኝተው እኮ ያውቃሉ።
የፓርላማ ውስጥ
ግን ነፃ ምርጫ ኖሮ አቅም ነው እንጂ ኢትዮጵያ ውስጥ
እነዚህ ፓርላማ ውስጥ የምታያቸው ዜጎቻችን መረጡን እኮ ነው፣ ህዝብ ወከለን እኮ ነው የሚሉት።
ፓርላማ ውስጥ ያሉት ሰዎችን እሱ እንትን ነዋ እንዴ ኢህአዲግ አመጣቸው፣ የ fake ምርጫ ተካሄደ።
ፓርቲ አይሉም።
ነፃ ያልሆነ፣ ፍትሃዊ ያልሆነ፣ ታማኒ ያልሆነ ምርጫ ተካሄደ፣ ገቡ።
ግን ህዝብ ወክሎኝ ነው ከዚህ ወረዳ ከዚህ የመጣሁት ብለው
እና ታዲያ ህዝብ አልወከለኝም እንዲሉ ነበር የጠበቀው?
ለምን ፓርቲ ወክሎኝ ፓርቲን የላከኝ ለምን አይሉ?
እንዴት ለምን ይላሉ? ህዝብ እንትን ነዋ፣ በህገ መንግስቱ መሰረት ህዝብ መርጧቸዋል።
ህዝብ መርጧቸው ነው የመጡት።
አዎ፣ ህዝብ ለነገሩ ተሸውዶም ተገዶም መርጧቸዋል። እሱን ደግሞ መካድ አንችልም። በሽወዳም በ fake ም በምንም ህዝብ መርጧቸዋል። አሁን እኮ አንዳንድ ጊዜ ህዝብ የራሱን power ያለማወቅ ችግር አለበት ብዙ ሰው ማለት ነው። ስለዚህ አሁን ለዚህ እኮ ነው ይሄ ምርጫ ለየት ይበል፣ ሁሉም ሰው ድምፁን እና አቅሙን ይጠቀም። እንደውም ከዚህ አንጻር እኔ የኢዜማዎች ምንድነው የቅስቀሳ እንትናቸው ደስ ትላለች። ንቁ ዜጋ ምቹ ሀገር የሚለው ማለት ነው። እንንቃ በቃ። ኢዜማ አይደለሁም ደግሞ ለኢዜማ ቀሰቀስክ እንዳትል።
እሺ። ስለዚህ አሁን ፓርላማው እስከ ምርጫ ያለው ፓርላማ የአብዮታዊ ዲሞክራሲ ነው የ pragmatism ነው?
የምን የኢህአዴግ እንትን?
እዚህ ፓርላማ ውስጥ የምታየው
ምን ፓርላማ ውስጥማ ምን አለ? አሁን ፓርላማ ውስጥ ምንም ፍልስፍና የለም። የድሮ ኢህአዴግ ነው ያለው። ምንም የተለወጠ ነገር የለም።
እኮ አብዮታዊ ዲሞክራሲ ነው ያለው፣
እኔ እንጃ አብዮታዊ ዲሞክራሲ ራሱ ምንድን ነው?
pragmatism ነው ያለው። የት እንደሄደስ እንዴት እንደተሸኘስ ተሸኝቶ ከሆነ
አይ ምን መሰለህ ባይሆን እሱ አይታወቅም። ባይሆን ምን መሰለህ በጣም important የሚሆነው በኋላ የምናነሳው ነው። ብልጽግና ምን አይነት ፓርቲ ነው? ምክንያቱም አሁን ያለው ብልጽግና ነኝ ስላለ ማለት ነው። ኢህአዴግ የአራት የብሔር ድርጅት የነበሩ አራት ትልቅ ድርጅቶች አንድ ላይ መጥቶ የፈጠሩት ግንባር ነው። ብልጽግና ግን ከዚህ ግንባር ውስጥ TPLF ሲወጣ አጋር ድርጅት የሚባሉትን አስገብቶ የተፈጠረ አዲስ ውሁድ ፓርቲ ነን ነው ያሉት። ያላቸውም አንድ ሰርቲፊኬት ስለሆነ እውነትም ውሁድ ፓርቲ ነገር ናቸው። ባህሪያቸውን ስናይ ግን still የግንባርነት ባህሪ አልለቀቃቸውም። ከፓርላማው ተነስተን ስናወራ ማለት ነው። ምክንያቱም የኔ ብሔረሰብ ተወክሎ የኔ ብሔረሰብ ተጎድቶ ምናምን የሚሉ ወሬዎች ስለምንሰማ ማለት ነው።
የሰፈራቸውን ጉዳይ ነው ይዘው የሚገቡት።
አዎ፣ ይባስ ብሎ ደግሞ የኦሮሚያ ብልጽግና ከሚሴ ላይ ስላለው የኦሮሞ ሕዝብ መግለጫ ሲያወጣ፣ የአማራ ብልጽግና ከክልሉ ውጭ ስላሉ አማሮች የሆነ ነገር ሲያደርግ አማሮች እያለ ስላደረገ ነው። ኢትዮጵያውያን እያለ ቢያደርግ ችግር የለም፣ ወይም ዜጎች ቢል ስታየው እዚህ ጋር ግራ ይገባሃል።
መግለጫም ሲሰጡ እንደዛው ነው።
አዎ፣ ያን ነገር ስታይ ግራ ይገባሃል።
እንደ
አንድ ፓርቲ ከሆኑ
የአንድ ፓርቲ ባህሪ የላቸውም ነው የምትለው።
የአንድ ፓርቲ ባህሪ አታይም እዚህ ጋር ማለት። አሁን ይሄ እንግዲህ አሁን ወደዛ topic ከገባን አድማጮች check ማድረግ ያለብን ነገር አሁን ለምሳሌ ብልጽግና አንድ ውህድ ፓርቲ ነው ብለን ካልን ኦሮሚያ ውስጥ ብልጽግና የሚያቀርባቸውን እጩዎች እናያለን።
አዎ እንግባ፣ ችግር የለው።
አማራ ውስጥ ብልጽግና የሚያቀርባቸውን እጩዎች እናያለን። ደቡብ ውስጥ እናያለን። ከዛ ለምሳሌ ኦሮሚያ ውስጥ ናዝሬት ላይ huge number of አማራ አለ፣ ኦሮሞ አለ፣ ምንድነው ጉራጌ አለ፣ ሲልጤ አለ፣ ሀዲያም ከምባታም ሌላም አለ።
ጉራጌ አለ።
ስለዚህ አሁን ብልጽግና ናዝሬት አካባቢ የጉራጌ የሆነ ሰው የኦሮሚያ ብልጽግና ካላቀረበ፣ ሲልጤ የሆነ ሰው ካላቀረበ
ያው ነው ከኢህአዴግነት አልወጣም።
አልተለየም ማለት ነው። ግንባር ነው፣ OPDO ነው ማለት ነው ያለው። የኦሮሚያ ብልጽግና OPDO ነው ማለት ነው። የኦሮሚያ ብልጽግና OPDO ካልሆነና የአገራዊ ብልጽግናው የኦሮሚያ ጽሕፈት ቤት ከሆነ ክልል ውስጥ ካሉት ምናልባት መቶ ማለት 10 ሚሊዮን 15 ሚሊዮን ሌላ ብሔረሰቦች ውስጥ ኦሮሚያ ብልጽግናን ወክለው የሚመጡ የሌላ ብሔረሰብ ሰዎች ካላቀረበ የለም ማለት ነው። አሁን ይህን እንግዲህ እጩዎቹን በማየት መፈተሽ ይቻላል።
አማራ ብልጽግናም
እንሰራለን። እችን አማራ ብልጽግናም እንደዛው፣ የአፋር ብልጽግናም እንደዛው፣ የቤኒሻንጉል ብልጽግና ለምሳሌ will be good test።
አፋር ወይ ወላይታ ወይ
የቤኒሻንጉል ብልጽግና 40 ወይም 45% ህዝቡ ቤኒሻንጉል የሚኖረው ኦሮሞ እና አማራ፣ ሌሎች ብሔረሰቦች ናቸው። ሀዲያ አለም፣ ከምባታ አለ፣ ትግሬ አለ ምናምን። ስለዚህ የቤኒሻንጉል ምክር ቤት ከነዚህ ሰዎች ምን ያህል ተወካይ እንደሚያቀርብ እናይና ብልጽግና ነው ወይስ የድሮ የቤኒሻንጉል ጉሙዝ ብሔር ፓርቲ ነው ያለው የሚለውን እናረጋግጣለን። The same ሶማሌ፣ the same ለሌሎቹም ይሰራል ማለት ነው። ይሄ አንዱ test ነው።
መነሻው ግን
አሁን ብልጽግና አሁን ለመሰለ አሁን የኦሮሚያ ብልጽግና mandate ኦሮሚያ የሚባለው የድንበር ክልል ነው ወይስ ኦሮሞ የሚባል ብሔረሰብ ነው? ኦሮሞ የሚባል ብሔረሰብ ነው ካሉ OPDO ናቸው ማለት ነው። ኦሮሚያ ውስጥ ስላለው ነገር ስለሌላው ጉዳያቸው ካልሆነ ብልጽግና አይደሉም ማለት ነው። ይህ እንግዲህ test ምና the same thing works for አማራ፣ ለሌላውም ይሰራል።
በተቃራኒው
እና ይሄንን ስታይ ነው ሰሞኑ እንደውም ጌታሁን ኤራሞ social media ፌስቡኩ ላይ ብልጽግና ethnic party ነው፣ multi ethnic party ነው፣ non ethnic ነው የሚል ጠይቆ በጣም የብዙ ሰው መልስ ethnic ነው የሚል ብዙ አለ። ቀላል የማይባል confused ነው የሚል መልስ አለ። Is confused ነው፣ ethnic እንዳንለው የሆነ ውሁድ ነን ይላሉ። አንድ ሰርቲፊኬት ነው ያላቸው። Multi ethnic እንዳንላቸው እንደ ድሮ ግንባር አይደሉም። Non ethnic እንዳንላቸው ethnic የሆነውን የፖለቲካውን ህገ መንግስት አልጣሉትም ወይም ይለውጣል በስነ ስርዓት እንቀይረዋለን ሲሉ አልታዩም። በነገራችን ላይ የካቲት 2012 የጻፉትን አንድ ሁለት ትንንሽ መጽሐፎች ከፈለኝ ሰጥቶኝ ሳይ ነበር የብልጽግናዎች።
የካቲት እሺ፣
የካቲት 2012 ነው ግን የዛሬ ዓመት ማለት ነው። እና የዛ ላይ በትክክል እዛ ላይ ያየሁት spirit ምንድን ነው? የኢኮኖሚያዊ ማለት የመጀመሪያው ማህበራዊና ፖለቲካዊ ብልጽግናን የማረጋገጥ ተስፋዎችና ፈተናዎች ነው የሚለው መጽሐፉ። እንደገና ደግሞ ኢኮኖሚያዊ ብልጽግናን ለማረጋገጥ ያሉ ተስፋዎችና ፈተናዎች ነው የሚለው። ስለዚህ እዚህ የፖለቲካዊ ምናምን ላይ ስለ ብሔር ፖለቲካው፣ ስለ ብሔረተኝነት፣ ስለ ፌዴራሊዝም፣ ስለ ኢትዮጵያ የፌዴራል ህገ መንግስትና ፌዴራል የ ethnic ፌዴራሊዝም ያወራና በደንብ አስረግጦ ተቀብሎት ነው የሚያልፈው።
ፈተናዎቹን እስኪ አስታውስልን።
ልክ ነው ብሎ ነው የሚያልፈው።
ምኑን ነው ልክ ነው የሚለው?
በቃ ይሄ አሁን ያለውን ህገ መንግስት፣ አሁን ያለውን የ ethnic ፌዴራሊዝም ትክክል ነው ብሎ አስረግጦ ነው የሚያልፈው እና የአፈጻጸም ችግር ነው ብሎ ነው የሚደመደመው።
ያው ነዋ፣ ከድሮ ምን ተለየ?
እኮ የአፈጻጸም ችግር ነው፣ ስለዚህ እኛ እንፈጽመዋለን ነው የሚለው። እኛ ደግሞ የአፈጻጸም ችግር አይደለም፣ የዲዛይን ችግር ነው። ዲዛይኑ ስለተበላሸ ነው መፈጸም ያቃታችሁ። ስለዚህ
ዲዛይኑ ማለት
የ ethnic ፌዴራሊዝም by design አሁን ባለው አስተሳሰብ ህገ መንግስቱ ላይ ባለው spirit design ሲደረግ መሬት ላስነካው ስትል የሚመጣ ውጤት genocide ነው። መሬት ላስነካው ስትል የሚመጣ economic ውጤት መፈናቀል ነው፣ ድህነት ነው ብዬ ነው ማምነው እኔ። እነሱ ደግሞ የሚሉት አይ TPLF እውነተኛ ፌዴራሊስት ስላይደለ ነው፣ እኛ more ፌዴራሊስት ስለሆንን ነው የሚለው። የብልጽግና ወረቀት የተጻፈ ነው ይሄ ወረቀት እና እኛ ስንፈጽመው ይሻላል ነው። ለዚህ ነው ከዚህ በፊትም ብለነዋል እኛ መለስ ዜናዊ ማብረር ያቃተውን የዲዛይን ችግር ያለው የፌዴራሊዝም አውሮፕላን ኃይለማርያም ደሳለኝ ማብረር ያቃተውን አብይ ሊያበረው አይችልም፣ ወይም ለጀዋርም ብትሰጠው ሊያበረው አይችልም። ስለዚህ ethnic federalism by design wrong ነው፣ ጥቅምም የለውም። ተወያይቶ በስነ ስርዓት ፈትኖ ፈትሾ ለኢትዮጵያ የሚጠቅመውን አድርጎ ማውጣት ያስፈልጋል። ሰሞኑን ጌታሁን ኤራሞ በተከታታይ ሶስት ወረቀቶች እዚህ ላይ post አድርጓል። Social media ው ላይ ጌታሁን ኤራሞ ብሎ page ኡን ሰዎች ማየት ይችላሉ። በደንብ በትኖት ፌዴራሊዝሙን የኢትዮጵያን ከህንድ፣ የኢትዮጵያን ከስዊዘርላንድ፣ ከካናዳ ብዙ ጊዜ ሰዎች ስለሚያወዳድሩ ማለት ነው። ለምን መወዳደር እንዳለባቸው ለምን መወዳደር እንደሌለባቸው በደንብ አንጥሮ እዛ ላይ የጻፉ የብዙ ምሁራንንም ጠቅሶ በደንብ አድርጎ አስቀምጧል። Specifically እሱ ጉዳይ ላይ ካስፈለገ ይመጣል።
ለምሳሌ ክልሎች የተዋቀሩት በምንድን ነው?
በብሔር ነው፣
በፌዴራሊዝም በብሔር ነው። በብሔር ማለት ያው በቋንቋ ነው። ግን በትክክል በዚህ ዲዛይን የሆነ ክልል አለ?
በቋንቋ ነው። በዚህ ብቻ አይደለም ማለት ድብልቅልቅ ያለ እኮ ነው። ክልሎቹ በ pure ቋንቋ የትግራይ ክልል፣ የአማራ ክልል፣ የኦሮሚያ ክልል፣ የአፋር ክልል፣ የሶማሌ ክልል እያሉ ይመጡና ከዛ ሀረሬ ሲደርሱ ደግሞ ለ20,000 ሀረሬ 80,000 ሌላውን ሰው ሰጥተህ የሀረሬ ክልል የሚባል ትመሰርታለህ። ከዛ 56 ብሔር ያለበት ሐዋሳ ስትደርስ ወገቤን ብለህ ታቆማለህ። ምክንያቱም 56 ብሔር ሊሆኑብህ ነው።
በብሔር አሁን እንግዲህ አሁን
ስለዚህ በብሔርም በቋንቋ እኛ mixed ነው፣ በጣም ግራ የገባው ነው። አንዱ ጋር በብሔርና በቋንቋ ነው። ህገ መንግስቱ ለምሳሌ ደቡብ ላይ አልተተገበረም። ይሄ ግልጽ ነው። ይሄ ደግሞ የሚያሳየው ምንድነው? Practically ይሄ የብሔር ህገ መንግስት የብሔር ላይ የተመሰረተ የብሔርና ቋንቋ ላይ የተመሰረተ ፌዴራሊዝም በኢትዮጵያ setup እንደማይሰራ ደቡብ ሲደረስ ታየ። ስለዚህ ደቡብ ሲደርሱ 56 ብሔረሰቦችን አንድ ክልል አደረጓቸው ማለት ነው።
ደቡብ እንተወውና ሌሎቹ አሁን ደቡብን ቆይ ለምሳሌ ልክ ነህ ልክ ነህ።
ደቡብ ነው ዋናው። ህገ መንግስቱ እንደማይሰራ proof የደቡብ ነው።
50 ብሔረሰብ አንድ ወደ አማራና ትግራይ እንሂድ።
56 ብሔረሰብ አንድ ቦታ አደረግ።
ለምሳሌ ከሰሜን እንጀምር። ትግራይ ውስጥ ሌላ ብሔረሰቦች የሉም እንዴ?
አሉ።
እኮ ከዛ ለምን አንጀምርም? በቃ እንደማይሰራ ለምሳሌ ብሔርና ቋንቋ ከሆነ ጽንሰ ሀሳቡ
ከሱ የበለጠ እንደው እዛ እንደው ቁጥሩ minor ስለሆነ ጂኦግራፊውም ትንሽ ስለሆነ ለኩናማ አንድ ክልል፣ ለኢሮብ አንድ ክልል እያልክ ላታወራ ትችላለህ። Small group ስለሆነ።
በሱ ብቻ አትቆምም እኮ ዶክተር። ህገ መንግስቱ ላይ ያለው ትርጉም የጋራ የሚለው ነገር አለ፣ ስነ ልቦና የሚለው ነገር አለ፣ በእምነት
እሱ definition ኑ ምናምን ራሱ ሌላ mess ነው፣ ሌላ mess ነው። ግን ማለት በጣም gross የሆነ ምንድን ነው በጣም gross የሆነ ማስረጃ እያለ minor የሆነ ማስረጃ ይዛ ትከራከር። በጣም ግልጽ የሆነው ግብዳው ማለት ነው። ሰዎች ሲያዩት መካድ የሚያቅታቸውን ነው ዋና መከራከሪያ አድርገህ ማሳየት ያለብን።
ግን ህገ መንግስቱ ደግሞ በቃ ለብሔር ጠበቃ መስሎ ነው የሚነሳው።
አዎ፣ ግን አልተተገበረም።
ግን ደግሞ አብዛኛውን ብሔር ነው የሚክደው።
ይክዳል። አልተተገበረም።
56 ብሔረሰብን በአቅጣጫ ስም ይጠራል።
ደቡብ ስትሄድ አልተተገበረም።
አዎ
እኔ ግን እንኳንም አልተተገበረም ነው የምለው። ምክንያቱም ስለማይቻል፣
ቢያንስ ትንሿን ኢትዮጵያ እዛ አይተናል። አንደኛዋን ኢትዮጵያ
ቢያንስ ስለማይቻል። ምክንያቱም ደቡብ ህዝቦች ብዙ ብሔሮች በአንድ ክልል በሰላም መኖር እንደሚችሉ፣ መልማት እንደሚችሉ በተወሰነ ደረጃ አሳይቷል።
ማሳያ ነው።
ስለዚህ የደቡብ ህዝቦች አደረጃጀት ethno geographic ነው፣ mixed ነው። Ethnicity ም አለው ጂኦግራፊም አለው። ገባ? ለየት ባለ መንገድ ደግሞ ደቡብ ዞኖች አሉት። ዞኖቹ የብሔረሰብ ዞኖች ናቸው። የብሔረሰብ ዞኖች ናቸው። ዞኖቹ ደንበኛ መንግስታት ናቸው። ከሌላ አሁን ልክ ኦሮሚያ ውስጥ ያለ ዞን እና ደቡብ ውስጥ ያለ ዞን አንድ አይደለም። ስለዚህ ምን መሰለህ፣
ስለዚህ ከብልጽግና ጽሁፍ ምንም የተለየ ነገር አላየህም ከቀድሞ።
አዎ እኔ አፈጻጸም ችግር ነው ብለው ደምድመዋል። ምክንያቱም እኔ እንደውም የተጻፈ የተረጋገጠ ወረቀት ስፈልግ ነበረ እነሱ ላይ ታዬ ደንደአ አፈጻጸም ነው ብሎ ጽፈዋል። Even እንትና ራሱ እሱን የሚመስል ነገር ጽፋ አይቻለው፣ ሰላም ሚኒስትሯ። ስለዚህ
ስለዚህ ቁጥር አንድ እና
አዲሱ አረጋም የአስተዳደር የአፈጻጸም ችግር ነው እንጂ ምናምን የሚል አለ። እኔ እሱ አሁን የአፈጻጸም ችግር ነው እኛ better እንፈጽመዋለን የሚለው አስተሳሰብ የሚሰራ አይመስለኝም።
ቁጥር አንድ ኢህአዴጎች ያልፈጸሙትን ሁለት ማለት እኮ ነው።
Exactly የኢህአዴግ አባቶች ያልፈጸሙትን የኢህአዴግ ልጆች ሊፈጽሙት አይችሉም። Simple ነው ይሄ ነገር ማለት ነው። እና ጥሩ አይመስለኝም እሱ።
ስለዚህ ብልጽግና የስም መቀየር ነው የሚመስልህ።
ወይ process ሊሆን ይችላል። በቃ ያው እንግዲህ 27 ዓመት 28 ዓመት በዛ አይነት ሁናቴ የኖረን ፓርቲ አንድ አድርገው ሲያመጡት በአንድ ጊዜ ያ ችግራቸው አይጠራም። ስለዚህ ጥሩ ነው።
ሰዎቹም ራሳቸው ስለሆኑ
ሰዎቹም ራሳቸው ስለሆኑ ያው direction ኑ አቅጣጫውን ይዘውታል። በነገራችን ላይ ብዙ ሰው የሚስማማበት አንድ ምንድን ነው ፈረንጆቹ commendable work የሚሉት ወይም ልታደንቀው ልታመሰግነው የሚገባ አንድ ትልቅ ስራ ኢህአዴግ የሚባለውን ድርጅት በግልጽ ethnic ከነበረበት አንድ ሀገራዊ ፓርቲ ማድረግ ትልቅ ስራ ነው። እንግዲህ ለአብይ ለጠቅላይ ሚኒስትር አብይ እንዴት እንደቀለላቸው እንግዲህ ይሄ አንድ እድል ነው፣ ጥሩ ነገር ነው። ግን ያው ቀስ እያሉ ሪፎርም ያደርጋሉ የሚል ተስፋ ትጥልባቸዋል።
በተግባር ግን ይከብዳል።
ኦ ከባድ ነው እንዴ!
ለምሳሌ ምንድን ነው የሚያከብደው?
27 ዓመት ውስጣቸው የተከተተው ነገር ያ ነው። ሌላው practical የሚያከብደው ነገር ድርሰቱ ሳይለወጥ ሰዎቹ መለወጥ አይችልም፣ ህገ መንግስቱ ማለት ነው።
ድርሰቱ የቱ?
ስለዚህ አሁን እንግዲህ በነካጃቸው ጠቅላይ ሚኒስትሩ ህገ መንግስቱንም ልክ ከብልጽግና ፍልስፍና ጋር እንዲመች አድርገው ማሸት አለባቸው። በትክክል serious ከሆኑ ስለ ብልጽግና፣ ስለ መደመር serious ከሆኑ፣ ስለ ብልጽግና serious ከሆኑ፣ የሚገዳቸው 115 ሚሊዮን ዜጋ ከሆነ፣ ብሔረተኝነት ኢትዮጵያ ውስጥ ባለፈው 27 30 ዓመት የብሔር ፖለቲካ በቃ ኢትዮጵያ ውስጥ ሲወለድ እንደ 83 ይወለድና ሲሞት እንደ ትግራይ ጦርነት ይሞታል። ይሄ life history ነው። በቃ እንደዚህ ነው መሆን የሚችለው። ከዚህ ውጭ መሆን አይችልም።
ለምንድን ነው ከዚህ ውጭ መሆን የማይችለው?
በቃ nature ኡ ነው፣ nature ኡ ነው።
እንዳይሞት እኮ የሚፈልጉ።
Irrational ስለሆነ፣ ኢምክንያታዊ ስለሆነ፣ የሰውን ግለሰብን መብት የሚከዳ ስለሆነ በቃ እንደዚህ ነው የሚሆነው በመጨረሻ።